ደስ ይበልህ አይበልህ አላውቅም፣ ግን ካንተ ልጅ አርግዣለሁ።
መጥፎ ነገር እንዳለ እየሸተተኝ ነው። የተፈጠረ ችግር አለ እንዴ?
እኔ ምንም አልከተልኩትም። ወንድሜ በፍቅር ሲጎዳ እያየሁ ዝም ዋሲሁን አሳምነሽ አብሮሽ እንዲያደርግ አድርጊ።
እስከ ዛሬም የተረዳሁሽ የታገስኩሽ እኔ ነኝ። እሺ ወደዛ።
ብሩክ ምንም አንዴ እየጠበቅኩ ነበርና
አስደነገጥሽኝ።
ና ግባ እንነጋገር።
ኧረ ሰው አቁሜያለሁ መንገድ ላይ በእናትሽ። ምንድን ነው?
ነገሩ ከባድ ነው ማለት መነጋገር አለብን፣ መፍትሄ መፈለግ አለብን። ብሩክ
ስለምን
ደስ ይበልህ አይበልህ አላውቅም፣ ግን ካንተ ልጅ አርግዣለሁ።
እየቀለድሽ መሆን አለበት።
አልቀለድኩም፣ ከልቤ ነው።
እንዴ ምን ማለት ነው? እንዴት በአንድ ቀን ስህተት አርግዣለሁ ትይኛለሽ?
በአንድ ቀን ስህተት ማለት ምን ማለት ነው? ያወራናቸውስ ነገሮች
ማለትማ ያው አንድ ቀን የተኛ ነው፣ እሱንም ሰክረን ስለነበር።
ምን ማለት ነው ብሩክ? እንዴ ያወራናቸውስ ነገሮች ስንት ነገር ነው የነገርከኝ? ስንት ነገር ነበር ያቀድነው።
ያው እኔ ስቅምና ስመረቅን የምናገረውን አላውቅም። ሰኒ ዋሲሁን ወንድሜ ነው። ምን ያክል እንደሚወድሽ ደግሞ አንቺም ጠንቅቀሽ ታውቂያለሽ። አሁን በእኔና አንቺ መካከል ይሄ ነገር ተፈጠረ ይባል አሁን ምንድን ነው የሚባል የሚችለው? ወንድም የሚያፈቅራትን ሴት እንዴት ነው ከኔ ጋር እንደዚህ ነገር ተፈጠረ ይባል? አሁን ሰውስ ምን ይለናል?
ምን ማለት ነው ብሩክ? ስለ ዋሲሁን እኮ አውርተን ጨርሰናል እኮ አይደለ? በእርግጥ የዋህ ሰው ነው፣ ጥሩ ሰው ነው። ግን ከዚህ ቀደም ህይወት ከነበረው ሰው ጋር እኮ ኑሮ መመስረት ህይወት መመስረት እንደማልፈልግ ተነጋግረን በዚህ ተማምነን ነበር እኮ አይደለ?
አንቺ በይ እንጂ እሱ የሌለ ፍቅር ላይ ነው ያለው። ታውቂያለሽ አይደለ? እዚህ ግቢ አንቺን ነው የሚወድሽ፣ ከአንቺ በላይ የሚያምነውም የለም። ታዲያ ይሄ ነገር አሁን ቢፈጠር አሁን ለእኔም ለአንቺም ከባድ ነው።
እሺ እና አሁን ምን አድርጊ ምን ሁኚ ነው እሺ የምትለኝ?
እንደኔ ብታስወግጂው ነው የሚሻለው። ትሰሚኛለሽ? አይደለም ልጁ ይቀርና አንቺን ብትሞች ግድ አይሰጠኝም። እዚህ ቤት ውስጥ ግን ማለት ነው ችግር እፈጥራለሁ ብትይ ውርድ ከራሴ።
ስማ ብሩክ፣ ይህንን መቼም አላደርገውም። ይሄ ልጅ ይወለዳል። እሺ
እንደዛ ከሆነ ዋሲሁን አሳምነሽ አብሮሽ እንዲያደርግ አድርጊ። ገባሽ አይደል? ከዛ በኋላ ልጁ የእሱ እንደሆነ ንገሪው። አለበለዚያ ግን ሌላ ችግር እፈጥራለሁ ብትይ ብዙ ነገር ነው የሚፈጠረው። ነግሬሻለሁ።
ወይኔ ሰኒ፣ ለዚህ ነበር ራሴን አሳልፌ የሰጠሁት።
ሰሚኛለሽ? አንድ ነገር አደርጋለሁ ብትይ ማለት ነው የኔ ህይወት ነው የሚበላሸው። በዚህ ደግሞ ቀልድ አላውቅም፣ ነግሬሻለሁ።
ምን ማለት ነው ብሩክ? እሺ የተነጋገርናቸውስ ነገሮች?
አላቅልሽም። እንደምትሆኚ ሁኚ።
ምን አባ ነው እዚህ ሰይጣን ቤት የሚያመላልስህ?
ፈልጋኝ እኮ ነው ጠርታኝ።
ሰማኛለህ ብሩኬ፣ እዚች ልጁ ቤት በጣም መመላለስ እያበዛህ ነው። ቆይ እኔ የማላውቀው ነገር አለ እንዴ?
አንቺ ደግሞ ምንድን ነው የምታወሪው?
በጣም ደንግጠሃል። ቆይ ምንድን ነው የተፈጠረ ነገር አለ እንዴ?
ኧረ ምንም የለም ቅድስት፣ አታካብጂ።
ይኸውልህ ብሩኬ፣ አይኑ ውስጥ በደንብ ውሸት ይታየኛል። ለማንኛውም ግን ችግር የለውም፣ እያንዳንዷን ነገር እደርስበታለሁ።
አንቺ ደግሞ ዘላለም አለምሽም ሰው መጠራጠር ነው የምትወጂው።
በደንብ እጠራጠራለሁ። ሰው ለምን ጉዳይ እንደመጣ፣ ለምን ጉዳይ እንደፈለገኝ፣ ምን እያሰበ እንደሆነ በደንብ አድርጌ እጠራጠራለሁ። አይኑ ላይ አይቼ እያንዳንዷን ነገር ማወቅ እችላለሁ።
እኛ አዋቂ አይኔ ላይ ምን ይታይሻል?
አንተ አይን ውስጥማ የሆነ ያስጨነቀ ነገር እንዳለ፣ የሆነ የሚፈነዳ ሚስጥር እንዳለ ይታየኛል።
አይ ቅድስት፣ ሁሉም ኢትዮጵያ እኮ የሚያስጨንቀው ነገር አለ። ሁሉም ሰው ብትጠይቂ ደግሞ በሆዱ የያዘው የሚሆነ የሚፈነዳ ሚስጥር አለ። ለማንኛውም የዚህ ፍንዳታ ፍንጥርጣሪ ሳይጎዳኝ ብሄድ ነው የሚሻለው።
ትሰማለህ? ከኔ ከቅድስት የትኛውም መረጃ አያመልጥም። እደርስበታለሁ። ያኔ ታዲያ ቅድስት ምን አለች በለኝ፣ ሁሉም እውነት ይፈነዳል።
ኧረ ቅድስት ብናች ከዚህ ከፍንዳታ ወሬ ውጪ ነው።
ቆይ እቺ ሰይጣን ምን አስባ እንደሆነ ለምን አልጠይቃትም? መቼም ከኛ ቤት አልወጣም ብላለች። ለነገሩ ምን ታረግ፣ እኛን አጣልታ ቀጥታ ቤቱ እንዲሸጥ ነው የምትፈልገው። ይሄ ነው ሀሳቧ። እኔ ደግሞ በህይወት እያለሁ መቼም አይሆንም። ምንድነው በጠዋት ወንድሜ የምታስጨንቂው?
ኧረ እኔ አላስጨነኩትም።
ተበሳጭቶ ሲወጣ እያየሁት።
ኧረ አልተበሳጨም። ሰላም ብሎኝ እኮ ነው የወጣው።
በሆነ አይነት ሰላም ብሎሽ ነው እንደ ሄደው? ይኸውልሽ የሆነ መጥፎ ነገር እንዳለ እየሸተተኝ ነው። የተፈጠረ ችግር አለ እንዴ?
ኧረ ምንም የተፈጠረ ነገር የለም።
በነገራችን ላይ ውሸታምን ሰው እንዲሁ እንዲሁ ከአይኑ ላይ አይቼ ነው የማውቀው።
ኧረ ምንም የተፈጠረ ነገር የለም አልኩሽ እኮ።
ቆይ አንቺ ልጅ ግን የእኛን ቤተሰብ ለማፍረስ ምንድነው እንደዚህ ነገር መቆፈር?
ኧረ እኔ ምንም የቆፈርኩት ነገር የለም።
ከዚህ በላይ ምን ለማድረግ ፈለግሽ? እኔ እኮ ያልገባኝ፣ ቆይ ምንድነው ሀሳብሽ? ምንድነው ሀሳብሽ?
በዚህ ጉዳይ እኮ ከዚህ ቀደም ተነጋግረን ጨረስን አይደለ? ምንድነው እየመጣሽ መበጠብጭኝ? ተይኝ በቃ።
ጭራሽ እየጮሽብኝ ነው።
እየጮኩ አይደለም፣ ተይኝ ነው ያልኩት።
ቆይ ባልተውሽ ምን አባሽ ልታመጪ ነው? ምን ልታመጪ ነው?
አንቺ ጊዜ ተርፎሻል መሰለኝ። እኔ ደግሞ በጣም ብዙ የሚያሳስበኝ ነገር አለ። ወሬ በጣም የሚሰለቸኝ ሰው ነኝ። አንቺ ቆይ ምን አይነት ሰው ነሽ? ማስመሰል አይሰለችሽም እንዴ?
ዋስ እንዴት ዋልክ?
እንዴት አላችሁ?
አለን። እዚህ እኮ አንድ ጎረቤታችን ወለደችና ብር አዋተን ሄደን እንያት ብዬ እያማከርኳት።
እሺ። ቅድስት፣ አሁን በዚህ ኑሮ ውድነት እሷ ከየት አምጥታ ነው የምታዋጣው?
እሱስ ልክ ነህ። ያው ደግሞ ማህበራዊ ኑሮ የሚባል ነገር አለ አይደል? እንደው እንደምንም ብላ እኮ ሄዳ ብታያት ብዬ ነው።
ባይሆን የአሁኑን እኔ ላዋጣ።
ኧረ ወንድሜ ችግር የለውም።
አይ።
ካልሆነ እኔ እሸፍነዋለሁ።
ችግር የለውም፣ ችግር የለውም።
ተቸገርክ ግን።
ምንም ችግር የለውም።
እሺ።
ዋስ በጣም ነው የማመሰግነው።
ምንም ችግር የለውም። እንደ ግዴታ እኮ ነው። ብሩክ ማከፋፈያውን ሰራልሽ?
አዎ እኮ ቅድም እሱን ሰርቶት ነው የሚሆነው። መቼስ እዚህ ቆይቶ ሲወጣ ነበር ያየሁትኝ።
ኧረ እሱ ምን ይሰራዋል? ዛሬ ነገ እያለ እኮ እስካሁን ድረስ አልሰራውም።
እሱ ምን ቀልባለሁ ብለሽ ነው? ቆይ በቃ እኔ አስተካክለዋለሁ። መጣሁ።
ሰሚኛለሽ? ይኸውልሽ ዛሬን ተርፈሻል፣ ግን ደግሞ ቅድስት ምን አለች በይኝ፣ ከኔ እጅ አታመልጭ። የማደርገውን ነገር ታያለሽ። እሺ?
ቅድስት እንደዚህ አይጥና ድመት መጫወት ምሰል ለምን እንደ ቤተሰብ ሰላም አንፈጥርም? ቆይ
ኧረ እባክሽ ከአንቺ ጋር ቤተሰቤን ለማፍረስ ከምትጥር ሴት ጋር ነው በሰላም የምኖረው።
እንደሱ ካልሽ የፈለግሽውን ነገር ማድረግ ትችላለሽ። እሺ?
እንዴ እኔ ላይ ነው በር የዘጋሽው? ቺን ትወዳለች ቅድስት። አላወቅሽኝም። እንዴት የፈለግኩትን ነገር እንደማደርግ ደግሞ አሳይሻለሁ። ወይኔ ቅድስት ተንቀሻል። ቆይ እኮ ላናግራት ስሞክር በር ዘጋችብኝ ነው ያለችው። በይ በቃ እሺ፣ እደውልልሻለሁ።
ቅድስት እርቦኛል።
አጨቅጭቀኝ ተወኝ። ለራሴ ጨጓራ ይርር ብሏል። ተቃጥያለሁ ብሩክ። እንዴ እቺ ማትረባ ሴት ተነስታ እኔ ላይ ትመጻደቅብኝ እንዴ? የማንም መጫወቻ ልሆን?
አንቺ በቃ ለምን ልጅቷ ማታያት?
እንዴ ለምንድን ነው የምተዋት? አንተ እኮ ሀሳቧ ምንም ስላልገባህ ነው።
እሺ አሁን ደግሞ ምን አሰብሽ ልትይ ነው?
ሀሳቧማ ዋስን በፍቅር አጥምዳ ታረግዝለታለች። ከዛ ይህን ቤተሰብ ታዋርደዋለች። እኛ ስንበታተን ስንጣላ ቤት ታሸጥና የዋስን ገንዘብ የራሷ ታደርገዋለች። ይሄ ነው ሀሳቧ።
አቤት እንዴት እንዴት ነው ቆይ የምትገጣጠሚያቸው? አሁን ሰኒ ናት ይሄ ሁሉ ሴራ የምታስበው?
አንተ እኮ አይኗን ስላላየኸው ነው።
እኔ እንግዲህ ሳያት የዋህ ዋሲሁንን ከልብ የምታፈቅር ለእሱ አሳቢ ሆና ነው እየታየችኝ ያለችው።
ኧረ እባክህ ይቺ ነች ዋሴን የምትወድ የምታፈቅር ሴት። በል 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 አፍህን ዝጋ። ሲጀመር አንተ ለእሷ ነው የምትደረበው።
ይኸውልሽ ቅድስት ይቅርታ አድርጊልኝ። ሰኒ እሱን እንደምትወደው እንደምታፈቅረውም ጭምር ነው የማውቀው። እንደውም ልንገርሽ ልታገባው እንደምትፈልግ ራሱ አውቃለሁ።
ምን ብሩክ፣ ይኸውልህ ትሰማኛለህ? አፍህን ዝጋ። የኔ ወንድም እንደዚች አይነት ሴትን በጭራሽ አያገባም። ቆይ አንተ የበፊት ህይወቱን እንዲደግም ነው እንዴ የምትፈልገው እንዴ?
እኔ እንግዲህ የሚታየኝ ይሄ ነው። ስሚኝ ቅድስቴ፣ እንደ ሰኒ የምትወደውና እንደ ሰኒ የምታስብለት ሴት እንደውም አያገኝም ከነጨራሹ። አስቢ እስቲ በዚህ ጊዜ አግብቶ የፈታ ወንድ ማንም ይፈልገው? ከሚፈዝ ቶሎ ቀልጠፍ ብሎ ቢጠቀላት ነው የሚሻለው። እቺን የመሰለች ልጅ አንድ ጎረምሳ መጥቶ እንዳይቀድመው ነው የምፈራለት።
ታዲያ ለምን አንተ ሽማግሌ ሰብስበህ አትልክም?
እኔማ እሱ ፈዞብኝ ነው እንጂ ዛሬውኑ ብድረው ደስ ይለኛል። አስቢ እስቲ ቅድስቴ፣ እስከ መቼ እሱ ብቻውን? እኛም አጎት ነን፣ አንቺም አክስት ሁኚ።
እንዴ ስንቴ ነው ደግሞ አጎት የምትሆነው?
አሀ የዛችንስ ተይው፣ እማላያት እማላገኛት አጎትነት ቢቀርብኝ ነው የሚሻለው። እኔማ የምፈልገው እዚሁ የምታድግ እዚሁ ስንወጣ ስንገባ የምናያት ስንወጣ ስንገባ አጎቴ አክስቴ የምትለንን ነው የምልሽ።
ቆይ አንተ ጭራሽ እዚህ ቤት ሌላ ሰው እንዲገባ ነው የምትፈልገው? እሺ ቆይ ይሁን፣ እኛስ? እሺ እሱ እዚህ ቤት ከገባ እኛ ወዴት ነው የት ነው የምንሄደው?
ለአንቺ እንጃ እንጂ እኔማ ታች ኩሽና ብሆን ችግር የለውም። እሱ ይሳካለት እንጂ።
እውነት አንተ ታች ቤት ልትቀመጥ
እንዴ? ትቀልጃለሽ እንዴ? ዋስ እሷን ጠቅልሎ ካገባ እኔ ወንድሜ ደስታ ነው የምፈልገው የትስ ብኖር።
ይኸውልህ ብሩክ፣ እኔ ደግሞ አንድ ነገር ልንገርህ፣ ዋስ የዋህ ምስኪን ሰው ስለሆነ ተንኮል አስባ እንጂ እኔ ከልቧ ወዶ አይመስለኝም።
ኧረ ቆይ ቅድስቴ፣ ዋስን የማይወደው ሰው አለ? እስቲ ማን ነው የሚጠላው?
እኔ ዋስ የሚጠላ ሰው ነው አይደለም ያልኩት። እንዴ የዋህ ስለሆነ ልታታልለው፣ ልትጫወትበት፣ ብሩ ልትበላን የቀረበችው ነው ያልኩት። እኔ ሀሳቧ ምንም ደስ አላለኝም። ቆይ ግን አንተ ይሄ እንዴት አይታይህም?
በይ በይ፣ አንቺ ደግሞ አንቺ እኮ ታበዣለሽ። አሁንም እሷ አይን ውስጥ የሆነ የሚፈነዳ ነገር አለ እየታየኝ ነው ምናምን ልትይኝ ነው?
አንተ እኮ በደንብ ከኔ በተሻለ በደንብ አድርገህ አይተሃታል። ምናልባት መናገር ስላልፈለግክ እንጂ የሆነ የማይገባህ ነገር አለ።
በይ እንግዲህ አንቺ ይሄ የሚፈነዳ ነገር አለ የሆነ ሚስጥሩ የሆነ ስብስብ ያለ ነገር የሆነ ተይኝ በቃ በእናትሽ። አንቺ የአይን ፍልስፍናሽ ነው ግራ የገባኝ።
ይኸውልህ እንደ ቀለድክማ አትቀርም። እሺ ሁሉንም ነገር ጠብቅ። በቅርብ ጊዜ ውስጥ አሳይሃለሁ። ሁሉንም ነገር ነው አፈንድቼ የማሳይህ።
አትልፊ። እውነቱን መቼም አትደርሽበትም። ቅድስቴ፣ አረ ምግቡን እርቦኛል እኮ በእናትሽ። በሰላም ልገላገል ያሰብኩትን ነገር ጎትታ። ቅድስቴ አታስቢው።
መግባት ይቻላል?
አዎ ግባ ግባ እባክህ።
እስቲ ያቺን አስቸጋሪ ማከፋፈያ አምጫት።
አረ ችግር የለውም ብሩክ ይሰራዋል።
አይ እሱ መቼ ቁም ነገር ያውቃል ብለሽ ነው። መቼም ሁሉን ነገር ነካክቶ ነው የሚተወው። ይገርምሻል፣ እሱ ሁሉንም ነገር መነካካት ነው ስራው። ያንንም ያንንም መነካካት ነው፣ መጨረስ አይሆንለትም። ግን ያው የክፋት አይደለም የዋህነት ነው።
አይዋስ በዚህ ጊዜ አሁን የዋህነት ምን ይጠቅማል ብለህ ነው?
ቁም ነገረኛ መሆኑ እንጂ የሚያዋጣው።
እሱስ ያው ቁም ነገርማ ግድ ነው። ያው ልጅነት ስላለበት ይሆናል።
ልጅነት? አረ ዋስተው የምን ልጅነት ነው? ብሩክ እኮ በጣም ትልቅ ልጅ ነው። የእሱ እኩዮች ወልደው 3 4 ልጅ ያሳድጋሉ። አንተ አሁንም እሱ ልጅ ነው ትላለህ።
አይ እውነት ከጠየቅሽኝ ለኃላፊነት በጣም ገና ገና ነው ብዬ ነው የማስበው። አስቢው፣ እሱን አግባ ማለት ጭራሽ የልጅ አባቱን፣ ይሄማ በጭራሽ የማይታሰብ ነገር በጭራሽ።
እኔ ግን በዚህ ጊዜ እንዲሰበሰቡ ብትመክረው ነው የሚሻለው። ደግሞ እናንተ ቤትም ልጅ ያስፈልጋል።
አይገርምሽም? አሁን ራሱ እኮ እዚህ ቤት ልጅ ቢመጣ ጥሩ ነበር ሲል ነበር።
እሱ ራሱ ብሩክ? የምን ልጅ?
አዎ ራሱ ብሩክ። እኔ ራሱ በጣም ነው ያስገረመኝ።
እናንተስ ታዲያ ምን አላችሁ?
ቅድስትን ታውቂያት አይደለ? ብዙም ደስተኛ አይደለችም። ያው እኔ ደግሞ ልጅ እንዳመጣላት ትፈልጋለች።
ቅድስት ደግሞ አንተ አመጣ ብሩክ፣ ዋናው እናንተ ቤት ልጅ መግባቱ ነው።
ብሩክ ጭራሽ እዚህ ቤት ልጅ ቢመጣ ቀጥታ ተባራሪ ነው። ቀጥታ።
ለምን ሲባል ደግሞስ ማን ነው ከቤት የሚያስወጣው?
ቅድስትን አላወቅሻትም። ስራ ሲጓደል አትወድም። የሚገርምሽ ሁለቱም እኔ ልጅ እንደወልድ ይፈልጋሉ። እኛ ቤት ያው አንድ ባህል አለ። የመጀመሪያ ልጅ ሳያገባ ሌላው ሰው ማግባት የለበትም።
እንዴ ታዲያ አንተ እስክታገባ ታናናሾችስ?
ይገርምሻል፣ በእኛ ቤተሰብ እንግዲህ እንደዚህ ነው። ድሮ ጀምሮ ታላላቆቻችን ይጠበቃሉ። ከቆዩ እንኳን ቤተሰብ አምጥቶ ይድራቸዋል። አባቴም አያቴም በጣም ወግ አጥባቂ ናቸው። ያው ስርዓት ላይ ይጨነቃሉ።
ይገርማል። የሀበሻ ባህል ግን በጣም ከባድ ነው።
ያው ድሮማ ጥሩ ነበር። አሁን ግን ሁሉ ነገር ተቀይሯል።
እንዴ ግድ ነው። ከጊዜው ጋር አብረን መቀየር መቻል አለብን። አሁን ለምሳሌ እኔ በእንደዚህ አይነት ነገር አልስማማም።
ለምን?
እኔ ብሩክን ማግባት እየፈለግኩ ዋሴ ካላገባ አታገቢም ከተባለ አስበው፣ እኔ ሳላገባ ልጁ ተወልዶ ሊቀርመኝ ይችላል።
ጥያቄን አልመለስሽልኝም።
እኔ እንጃ። እኔ እንደማስበው ከማያስብ ሰው ጋር መግባባት ከባድ ነው። አብሮ ለመሆን ወይንም ለትዳር ፍቅር ብቻውን በቂ ነው ብዬ አላስብም። አንድ የሚያደርጋቸው የሆነ መንገድ ሊኖር ይገባል።
እሱስ ልክ ነሽ።
በጣም ነው የማመሰግነው።
ችግር የለም።
ዋስ፣ አንድ የምነግርህ ነገር አለ።
ምንድን ነው?
በዚህ ወር ስራ ትንሽ ቀዝቀዝ ብሏልና ደሞዜ ትንሽ ይዘገያል እና ቤት ኪራይ እንደማቆይ ልንገርህ ብዬ ነው።
ችግር የለውም። ያው ቅድስት ስለሆነ የምትጠቀመው እንድትታገዝሽ እነግራታለሁ።
በጣም አመሰግናለሁ።
እሺ፣ ደህና ሁኚ።
እንዴ ደህና ሁኚ አባባልህ እኮ ሩቅ ሀገር የምትሄድ ነው የሚመስለው።
እሺ፣ መልካም ቀን። ምን ነው ይሄ ሳይሆን?
አረ ይሆናል። በልሽ ላስወጣ።
አንቺ ግን አይደብርሽም እንዴ? በእናትሽ ምንድን ነው በቃ ምንድን ልጆቹ ላይ የምታፈጭባቸው? ፍቻቸው።
እዛ የሚፈታ ነገር ይፍታ።
እሺ አሁን ደግሞ ምን ልትያቸው ነው? አይሻቸው እንዴት እንደሚዋደዱ አያምሩ?
ምንድን ነው የሚዋደዱት?
አታይም እንዴ እሷ ራሱ እንዴት እንደምትስቅ አያምሩ? እሱ ራሱ እንዴት ነው አቋቋሙ፣ መፍቻ እየያዙ ምናምን።
ጅል ነገር። አይ ወንዶች ምን ይሻላችኋል ግን? በቃ ይሳቀችላችሁ ለሚስት የምትሆን ነው አይደል የምትመስላችሁ?
መቼስ ባትወደው ወይ እሱ ባይወዳት የሁሉ ሰዓት ቆሞ ያወራሉ ማለት ከባድ ነው።
እባክህ አሁን ገና ነው የወጣው።
ከየት?
ከቤቷ ነው።
ብቻ እስካሁን በር ዘግተው ውስጥ ነበሩ እንዳትይ።
አይገርምህም? ታዲያ ይቺ ፈጣጣ አይደለች? በጣም ደፋር አይደለች?
አይ ይሄማ ነገር አለ። እንዲህ ከቆዩ መጠርጠር ነው።
ኧረ እባክህ አንተስ ገብተህ ስንት ሰዓት ሙሉ ቆይተህ አይደል እንዴ የምትወጣው? እንኳን እሱ አንተም አልተጠረጠርክም። እሺ።
እኔ እና እሱ እንኳን አንድ ናችሁ ብለሽ እንደማታስቢ ተስፋ አደርጋለሁ። እኔ ስንት ቦታ ነው ዞር ዞር ብዬ የምመጣው? እሱ ፍቅሩም ምኑም ምኑም ሀሳቡም እንዳለ ሰኒ ነች። ያርግለት አቦ።
ይኸውልህ ብሩክ ትሰማኛለህ? ከዛሬ ጀምሮ እኔ ፊት ፍቅሩ ልቡ ምናምን እንድትለኝ አልፈልግም። ገባህ? እኔ በህይወት እያለሁ ወንድሜ በጭራሽ እችን ሴትዮ አያገባም። በጭራሽ። አለቀ በቃ።
እንግዲህ በየጊዜው እንዲህ እየቆየ የሚወጣ ከሆነ ምን ሊፈጠር እንደሚችል መገመት አያዳግተንም።
እኔ በዋስ በደንብ አድርጌ ነው የምተማመነው። እንዳንተ ከሳቀለት ጋር ሁሉ የሚጋደም ወንድም አይደለም። እሺ ያለኝ።
አይ እንግዲህ መስመርሽን አትለፊያ፣ መከባበር።
ይልቅ አንተ ራስህ እዛም እዚህም ስትል ችግር እንዳታመጣብን።
አታስቢ፣ እኔ አያቴን ቃል አከብራለሁ። ቅድሚያ ለታላቅ ነው። አስቢ እስቲ ዋስ ቀልጠፍ ብሎ አግብቶ ካልወጣ እኮ ለአንቺም ለእኔም አደጋ ነው። ሁለታችንም ቆመ መቅረታችን ነው።
ይልቅ ለጋብቻ ከመሮጥ በፊት መጀመሪያ አንተ ራስህ ሰው ሁን። ቆይ አንተ ማን ነው ባል ብሎ የሚቀበለው?
ቆይ አሁን ምን ያንሰኛል? ከቁመት ቁመት፣ ከቁንጅና ቁንጅና። ስሚ፣ የዓለም ቆንጆ ወንድም ነው ያለሽ።
በምላስ መስሎሃል ባልነት?
እና እንደ ድሮ ኮስተር ቆምጨጭ ማለት አለብኝ ነው?
እንዲህ አይነት ባልማ ድሮ ቀረ።
ቆይ አንቺ እንደዚህ አይነት ባል የምትፈልጊው?
መቼስ እኛ ስንሰራ አስሬ እየመጣ ወጥ ከሚቀምስ ባል ይሻላል።
እኔ የምልሽ እህቴ ስንት ዓመትሽ ነው? ቆይ ይህ ሁሉ ነገር የምታውቂው ከየት አምጥተሽ ነው? እንደኔ እንደኔ ግን እንደ ዘመኑ ሴት ብትሆኝ ነው የሚሻለው።
የትኛው ዘመን?
እኔማ ዝም ብዬ አይኖችሽን ሳያቸው የሆነ ውስጥሽ የሆኑ አሮጊቶች ምናምን ነገር ያሉ ነው ይመስለኝ። አንቺ ዋስ እየመጣ ነው።
እባክህ አይመጣም። እኔማ በዚህ ከቀጠለ ሁሉን ነገር እነግረዋለሁ።
አንቺ ደፍረሽ ዋስ ይሁን እቺ ልጅ አትሆንም ልትይው?
እሺ ባይ አንተ ንገረው።
ምን ብዬ ነው የምነግረው?
እቺ ሰይጣን እንደማትሆነው ነዋ።
ኧረ እኔ ምን አገባኝ እቴ። እዛው በጸበላችሁ።
ይከፈልሃል። እሺ።
ከተከፈለ ምን ጣጣ አለው? ይነገረዋል።
ገንዘብ በጣም ነው እንዴ የምትወደው? ግን ደግሞ ንግግርህን አይቼ ነው የምከፍልህ።
መቼስ አንቺ ፊት እንደማልናገረው ታውቂያለሽ። ለራሴ ፈልጊያት ነው ይመስለው።
ፈልጋታ ምን ያንሳል አንተ?
አይ እህቴ፣ ሰኒ እንኳን ለዋሴ የተፈጠረች ናት።
ጅል።
አንተ ሶኬቱን ስራልኝ አለች። ምን አለ ብትሰራላት?
መች እኛን ታስነካናለች? ሁሉ ነገር ዋስ ይምጣ ነው የምትለው። ምንም ሰው ማመን የሚባል ነገር እኮ አታውቅም። አብሶ እኔን።
እውነቷን ነዋ። በእርግጥ አንተን ማመን በጣም ከባድ ነው።
እኔ የምልህ ግን ወንድሜ ምን አዲስ ነገር አለ? ምን አሰብክ? ማለት ያው እንዴት እየሄደ ነው ብዬ እኮ።
እኮ ምኑ ነው የሚሄድልኝ?
የአንተና የሰኒ ነገር ነው። መቼስ እንግዲህ በዚህ ዘመን እንደሱ አይነት ሰው አክባሪ ማግኘት በዚህ ዘመን ከባድ ነው።
እንዲሁ ስገምት ከኔ ጋር የሚሆን አልመሰለኝ። ደግሞ እኔ ገና የአንተም የቅድስትም ብዙ ኃላፊነት አለብኝ።
ዋስ፣ እኛ እኮ የምንፈልገው ያንተን ደስታ ነው። እኛ እኮ አሁን በቃ አድገናል እኮ።
አውቃለሁ፣ ግን ያው ቅድሚያ እናንተን ቦታ ቦታ ማስያዝ ያስፈልገኛል።
እንደኔ እንደኔ ግን እቺን የመሰለች ጸባየ ሰናይ ልጅ ባታመልጥ ደስ ይለኛል።
እኔ እኮ በተወሰነ ሁኔታ ሞክሬያለሁ። እሷ ግን ያው እንደኔ አይነት ሰው ማግባት የፈለገች አይመስልም። እንዲያውም ስለ አንተ ስታወራ ነበር።
ስለ እኔ ምን?
አድጓል፣ እኩዮቹ አግብተው ወልደዋል አላለችኝም? እኔ ደግሞ ያው ገና ነው አልኳት።
አይ ሰኒ፣ ጺም ማውጣት ማደግ መስሏታል። ማደግ ምን እንደሆነ አልገባትም።
እኔም ነገርኳት፣ አልተረዳችኝም።
አሁን ግን የገባኝ አካሄድ ችግር ያለበት እየመሰለኝ ነው።
ማለት?
ዋስ ሴትን ልጅ በጣም መንከባከብና አዋቂ ነሽ ብሎ መቆለል ልክ አይደለም። አባቷ ነው የምትመስላት።
ምን ማለት ነው ደግሞ ይሄ?
አይ አለ አይደል፣ ዝም ብዬ ነገሮችን ስረዳ አንተ የምታካብድ ነው የመሰለኝ። ይልቁኑ አካሄድን አስተካክለክ ሰኒን በአንድ ሳምንት በእጅ ማስገባት አለብህ።
እሺ ቆይ አሁን ምንድን ነው ማስተካከለው?
ሴት ልጅ ከምትወደው ሰው ብዙ ወሬ አትፈልግም። አለ አይደል፣ የሆነ ስሜታዊ እይታ እንዲሁም ንክኪዎችን። ሲቀጥልም ደግሞ ያው እንደ ወግ እንደ ባህሉ የሚደረገው ማድረግ ነው።
ብሩክ፣
አባቷ ነው የምትመስላት። አባቷ ነው የምትመስላት።
አንተ እኔ ሊያያቸው ስልህ ጭራሽ መፍትሄ ትነግረዋለህ?
ለዚህ ነው የጠራሽ?
አዎ። እንዴ ልጁን እኮ የማይሆን ነገር ውስጥ እየከተትከ ነው። ልጁ ተወጥቶ ነውም።
እኔ ምንም አልከተትኩትም። ወንድም የፍቅር ሲጎዳ እያየሁ ዝም ማለት አልችልም። ይልቅ እየተጨነቀ ስለሆነ አንቺን ብታግዡ ደስ ይለኛል።
ምን ያቺን ሰይጣን እንዲያገባ ነው የማግዘው?
ቆይ ግን ቅድስት ልጅቷ ምን አድርገሽ እንዲህ ጥምድ ያደረግሻት?
ይኸውልህ እኔ ውሸታምና ሌባን ሰው እንደዚሁ አይቼ አውቃለሁ። ታዲያ ውሸቱን አውቄበት ስጠይቀው ውሸቱን ካልተቀበለኝ በጣም ነው የሚያናድደኝ። እሺ ይቺ ደግሞ የሆነ ነገር እንደገባኝ ስላወቀች ምስኪን ወንድሜ ላይ አጉል የሆነ react ታደርጋለች። ይሄ የሴት ዓለም ነው። የሴቶችን ዓለም ደግሞ በደንብ አድርጌ ጠንቅቄ አውቀዋለሁ።
አይ ሴቶች፣ ያ ከአዳም ጋር የበላችሁት apple ነው አይደል እንደዚህ እንድታስቡ ያደረጋችሁ?
አይ በቃ ይልቅ ቀልዱን ተወውና ነገ ቤት ኪራይ ስቀበል 2000 እሰጥሃለሁ። ያልኩህን ነገር ብቻ አድርግ እሺ።
አይ ቅድስት፣ ዝም ብለሽ እኮ ነው የምትለፊው። ሰኒ ካሁን በኋላ የቤት ኪራይ ትከፍላለች ብለሽ ነው?
ማለት አልገባኝም።
ያው የቤተሰቡ አካል ሆናለች ብዬ ነዋ።
እሱን ነገ ሲደርስ ብናይ አይሻልም? አይደለም ሰዓት ደቂቃ ብታሳልፍ ከነቃዋ መንቅሬ ነው ማስወጣት።
እኔ እንግዲህ የለሁበትም።
አሁን ወሬ አልፈልግም። ያልኩህን ብቻ አድርግ።
አይ ቅድስቴ፣ ይሄ እንኳን ለእኔ ከባድ ነው። ሰኒ እኮ ደግሞ እንደ ሌሎች ሴቶች ክፋት የለባትም። ይልቁኑ ዝም ብለን መጨረሻውን ብናይ ነው የሚሻለው።
ለነገሩ አንተም ዝም ብለህ ጅል ነህ። የሆነማ ያስነካቻችሁ ነገር አለ።
ኧረ እኛ ከመንካት በላይ ስንት ነገር አድርገናል። እሱንስ ለማስተካከል መሰለኝ ደፋ ቀና የምንለው።
እንቺ ፈጣጣ ደፋር ወንድሞቼን ጅል አድርጋ ታስቀራቸው። ግድ የለም ለእሷ ነገ አሳያታለሁ። ይድረስ ብቻ እንከፍ ዘሮልኝ ወደዛ።
ወይ የኔ ቆንጆ።
እሺ እንዴት ነው ያ ዱርዬ ባልሽ ጉዱን ሰማ?
ኧረ ተይኝ፣ ከባድ ችግር ተፈጥሯል።
የምን ችግር ደግሞ?
እኔማ ሰው ነው ይደሰታል ብዬ ብነግረው ገና ልጅ ነኝ መች አደግኩኝ አላለኝ መሰልሽ?
ወይኔ ጉድሽ! ድሮም እኮ ወንዶች እንዲህ ናቸው።
ምን አለ ያን ምሽት ባልከፈትኩለት፣ እኔ ጋር ባላሳደርኩት ምን አለ?
ሰኒ፣ አሁን ባለፈ ነገር አትበሳጪ። ይልቅ መፍትሄ እንፈልግ አይሻልም?
ቤቲ፣ እኔ ምንም ነገር ቢፈጠር እኔ ለዚህ ልጅ ማስወረጃ ምንም አይነት መድኃኒት መጠቀም አልፈልግም። ታውቂያለሽ አይደለ አክስቴ የሆነችው።
የሆነ ሰው አስወርዶ ታሟል ማለት አንቺም እንደዛ ትሆኛለሽ ማለት እኮ አይደለም።
አይ ቤቲ ይቅር፣ እኔ እንደዚህ ነገር ማሰብ ራሱ አልፈልግም።
ይገባኛል እኮ ሰኒ፣ ያው ሌላ ውስብስብ ነገር ስለነበረ በዛ ላይ የተጠቀመችው የማይሆን ነገር ስለነበረ ነው እሷ እንደዚህ ስትሆን የነበረው።
አይ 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 ቤቲ ይቅር፣ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ይኸው አሁን እኮ መውለድ እንኳን አልችልም።
አብሬያት እያለሁ እያንዳንዷ ስቃዮቿን አይቻለሁ። ይኸው ዘመኗን እንዳለቀሰች ነው አሁን ራሱ።
እሺ ታዲያ ምን እናድርግ? እኔ እኮ ችግር ውስጥ እንዳትገቢ ብዬ ነው።
እኔ እንጃ አላውቅም። እስቲ አስቦበት ይደርና ወይ ነገ ደግሞ ጠይቀዋለሁ። እንዴት አደርክ?
እንዴት አደርሽ ሰናይት?
አሰብክበት?
ምኑን?
ትናንት ስለነገርኩ ጉዳይ ነው።
የትላንትናውን ጉዳይ ትላንትና አውርተን የጨረስን መስሎኝ።
እንደማላስወርድ እኮ ነገርኩ አይደል?
እኔም ከአንድም ሁለት ምርጫ ሰጠሁሽ እኮ ሰናይት። አንዱን የመወሰን ያንቺ ፋንታ ነው።
ቆይ አንተ የገዛ ወንድም ላይ እንደዚህ ማድረግ ቆይ አግባብ ነው?
እንግዲህ የተሻለውን ነግሬሻለሁ። ለአንቺም ሆነ ለልጁ የተሻለው ነገር ይሄ ነው። ይልቅ አሁን በተደጋጋሚ ስንገናኝና እዚህ ጋር ስንጨቃጨቅ ቅድስት ካየችን ጥሩ አይመጣም። የባሰ ችግር ውስጥ እንዳትገቢ።
ቆይ ከዚህ የከፋ ችግር አለ?
ሰናይት፣ ስለ ቅድስት መቼ ስለ አንቺ አልነግርሽም። አይደለም ይህን የሚያክል ችግር አግኝታብን ይቅርና እንዲሁም እንዲሁ ናት። ስለዚህ እሷ ሰማሽ ማለት ደግሞ እዚህ ጋር አንድ ደቂቃ እኮ ነው። እስቲ ንገሪኝ፣ በዚህ ሰዓት ከዚህ ቤት ወጥተሽ የት ልትሄጂ ነው? ማንስ ነው ደግሞ የሚቀበልሽ? በዚህ ላይ እርጉዝ ነሽ። እኔ ምንም አይነት ገንዘብ የለኝም። ስለዚህ ምንም ላደርግልሽ አልችልም። እናም ደግሞ ከስሜታዊነት ወጥተሽ ቆም ብለሽ ብታስቢበት መልካም ነው።
እና እኔና ልጄ መካር ነው ያንተ ሀሳብ? ይሄ ነው ያንተ ውሳኔ?
ሰናይት፣ እኔ አልካድኩሽ፣ ግን ዝግጁ አይደለሁም እያልኩሽ ያለሁት። እንዲሁም ደግሞ የሚወለደው ልጅ ከባድ ችግር ውስጥ ከሚገባ ብዬ ነው ይሄን ሀሳብ።
በጣም ጨካኝ ነህ። እሺ፣ በጣም ታሳፍራለህ።
ነገርኩሽ ሰናይት፣ ሁሉም ነገር እኔ ላይ አትደፍድፊ። አንቺም እኮ ጥንቃቄ ማድረግ ነበረብሽ።
ምን ብለኸኝ ነበረ? ቆይ ምን ብለኸኝ ነበር?
በቃ ስጠጣና ስቅ የምናገረውን አላውቅም አልኩሽ አይደል እንዴ?
እንዲህ ማለት አይሰለችም እንዴ? በጣም የምታሳፍር ሰው ነህ። እሺ፣ በጣም ነው የምታሳፍረው። አንተ ሰውዬ ሂድ ከዚህ። እንዴት ነሽ ቅድስት?
ለማንኛውም የቤት ኪራይ እኮ አላስገባሽልኝም።
አዎ ደሞዝ አዘግይተውብኝ ነው።
እንዴ ታዲያ እኔ ምን አገባኝ?
አዎ እሱማ አይገባሽም፣ ግን እንዲሁ ላሳውቅሽ ብዬ ነው።
እየቀለድሽ ነው? ይኸውልሽ እኔ በጣም እቸኩላለሁ። አሁን ፍጠኝና ብሩን አቀብይኝ ቶሎ በይ።
እኔም እኮ ሲጨንቀኝ ለዋስ ነግሬው ነበረ እና ችግር የለም ቀስ ብለሽ ትከፍያለሽ ብሎኛል።
ስለዚህ ቤት ዋስ ምን አገባው እንዴ? ያከራየሁሽ ስትገቢ እኔ ነኝ አይደል? እስከ ዛሬም ድረስ የቤት ኪራይ ስትሰጭኝ የነበረው ለእኔ ነው አይደል? አሁን ምን ተገኝቶ ነው ለዋስ የምትነግሪው?
እኔ እንዲነግርሽ ብዬ ነው፣ ሌላ ነገር አስቤ አይደለም።
ለእኔ አስበሽ እንዲነግረኝ? ይኸውልሽ ታውቂያለሽ፣ ውሸታምና ጥቅመኛ ሰውን እንዲሁ አይቼ ነው የማውቀው። እሺ
ምን ሆነሽ ነው ቅድስት? እኔ እንደዚህ አይነት ሰው አይደለሁም።
እውነት አይደለሽም? ተይ እንጂ እየተዋወቅን ታውቂያለሽ፣ እዚህ ቤት ከገባሽ ጀምሮ እያሴርሽ ያለሽውን ስራ፣ ይሄን ቤተሰብ ለመበታተን እያደረግሽ ያለሽውን ነገር እያንዳንዷን አውቃለሁ። ሁሉን ነገር አውቃለሁ። ግን አውቄ ነው እያየው እንዳላየው እያለፍኩ ያለሁት።
ይቅርታ፣ እኔ እንደዚህ ማስብ ሰው አይደለሁም ቅድስት። ከጊዜ ወደ ጊዜ ለእኔ ያለሽ ክብር እየቀነሰ ነው የመጣው። እሱ ለምን እንደሆነ አላውቅም።
አሁን ብዙ ማውራት አያስፈልግም። ስራሽን በደንብ አድርገሽ ስለምታውቂ ከአንቺ ጋር ማውራት አልፈልግም። ቢቻል እንደውም ከዚህ ቤት ውልቅ ብለሽ ይሄ ቤት ሰላሙን ቢያገኝ ደስ ይለኛል።
እንደዛ ማድረግ እንኳን አልችልም።
አትችይም። ምክንያቱም ያሰብሻቸው ሴራዎች እያንዳንዱ ይበላሻሉ አይደል?
ቅድስት፣ ስለማንግባባ ባናወራ ይሻላል።
አሁን ወሬ አልፈልግም። ብሬን ትሰጭኛለሽ ወይስ ሌላ ነገር ውስጥ እንግባ?
ቅድስት፣ ደጋግሜ ነገርኩሽ እኮ ያለሁበትን።
አይ እንግዲህ እኔ እሱ አይመለከተኝም። አይ ብር የለኝም የምትይ ደግሞ ከሆነ አሁኑኑ ከዚህ ቤት ለቀሽ እንድትወጪልኝ እፈልጋለሁ። ውጪልኝ በቃ።
እባክሽን ቅድስት፣ ሴት ልጅ አይደለሽ? ቆይ ለምን አትረጅኝም?
እስከ ዛሬም የተረዳሁሽ የታገስኩሽ እኔ ነኝ። እሺ ወደዛ።
ምን እያደረግሽ ነው?
ሂጂ ውጪ ተባልሽ አይደል? ውጪ።
እንዴ Hello ዋስ፣
አስወጣሻለሁ፣ አስወጣሻለሁ።
ቅድስት ዕቃዬን በሙሉ ቤት ኪራይ አልከፈልሽም ብላ እቃዎቼን በሙሉ እየወጣች ነው።
እሺ ስልኩን ስጪ።
እሺ አንቺን ቻው። ዋስ እያዋራሽ ነው።
Hello ዋስ፣
ቅድስት ምን እያደረግሽ ነው?
ይቺ እኮ ነች የቤት ኪራይ አልከፍልም ብላ ዝም ብላ ትሳደባለች።
ስሚ ቅድስት፣ ሰኒ አትሳደብም። ሲቀጥል ሰው የለኝም ካለ ውጪ አይባልም። ሴት አይደለሽ እንዴ? ይቺ ልጅ ማንም ሰው የላትም።
እንዴት መረዳት ያቅትሻል?
እሷ እኮ አውቃ ነው የለኝም የምትለው። ደግሞ ይሄ የቤት ኪራይ ብር ለእኔ ምን ያህል አስፈላጊ እንደሆነ ታውቃለህ አይደል እንዴ? ስንት ነገር አለብኝ።
ቢሆንም እንዲህ አይደረግም። ቢያንስ እኔም መጠበቅ ነበረብሽ። ለማንኛውም አሁን ይኸውልሽ ይቅርታ ብለሽ ያወጣሽውን ዕቃ መልሽላት አሁኑኑ። እኔ ስመጣ ሁሉንም ነገር አስተካክለዋለሁ። ስልኩን መልሽላት።
ሰሚያለሽ? በጣም መስመር እያለፍሽ ነው። ከኔ ጋር ችግር ውስጥ አይደል መግባት የፈለግሽው? ማን እንደሆንኩ ደግሞ አሳይሻለሁ። ጠብቂኝ እሺ። እኔ ቅድስት አይደለሁም። ቆይ